ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንቆያችሁን። ይህ የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ሙሉ ለሙሉ ትኩረቱን በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ አድርጎ የሚሰራ የቴሌቪዥን ፕሮግራም ነው። ዘውትር እሁድ ረፋድ ከ4 ሰዓት እስከ 5 ሰዓት በባላገሩ ቴሌቪዥን ወደ እናንተ ይቀርባል። ለዛሬም ሁለት መሰናዶችን ይዘን ቀርበናል። በመጀመሪያው መሰናዷችን በወርሃ የካቲት ወይም በያዝነው ወር መጨረሻ ላይ የሚመረቅ አንድ ታላቅ ፊልም አለ። 945 ይሰኛል። በሀገር መከላከያ ሰራዊት ሕይወት ዙሪያ አድርጎ የሚሰራ ትልቅ ትልቅ ፊልም ነው። በዚህ ጉዳይ ላይ በተለያዩ የማህበራዊ ድረገጾች እንዲሁም የመገናኛ ብዙሃን ላይ ስለ ፊልሙ በርካታ አስተያየቶችና ሀሳቦች እንዲሁም ማብራሪያዎች ሲሰጡ ቆይተዋል። እኛ ደግሞ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ስንል ከመከላከያ ወይም ከሰራዊቱ ጋር ባለን ቁርኝት መሰረት ስለ ፊልሙ አጠቃላይ ሀሳብና ከሚያመጣው ተጽዕኖ አኳያ በትውልዱ ላይ ምን ይፈጥራል፣ በ military ውስጥስ ያሉ ሰዎች አብዛኛዎቹ በፊልሙ ላይ የተሳተፉ እንደመሆናቸው እነሱስ ላይ ምን ይፈጥራል የሚለውን ከዚህ ፊልም crew ጋር ማለትም ከደራሲና ዳይሬክተር፣ ከካሜራማን እንዲሁም ከተዋናዮቹ የተወሰኑትን መርጠን ዛሬ ቆይታ እናደርጋለን። በማስከተልም ባለፈው ሳምንት ጀምረነው የነበረው ከድምፃዊ ጌታቸው ጋዲሳ ጋር የሚኖረን ቆይታ የመጨረሻውና ክፍል 2 ወደ እናንተ ይደርሳል። ባሳለፍነው ሳምንት እንደምታስታውሱት ኪነ ጥበብና ስብዕናው በሚል ርዕስ ከመንግስት ለውጥ ጋር ሳይለዋወጡ፣ ከመጣው ከሄደው ጋር እንደ ውሃ ቅርጻቸውን ሳይቀያይሩ በሙያቸው ብቻ ጸንተው እዚህ ከደረሱ ድምፃኖች መካከል አንዱ በመሆኑ ነው እንደ ምሳሌ ያቀረብነው። በዚህኛውም ሳምንት ከዘፈኖቹ የተወሰኖችን እየቆነጠርን ከእሱ ጋር የምናደርገውን ጨዋታ የመጨረሻ ክፍል ወደ እናንተ እናደርሳለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ በማክበር ጋብዛለሁ። መልካም ቆይታ።
እኔ ሰይፉ በቀለ እባላለሁኝ። Cinematographer ነኝ። በዚህ ፊልም ላይም አዘጋጅም ነኝ። Directing እሰራለሁ፣ አዘጋጃለሁኝ የተለያዩ ስራዎች። ይሄኛው እንትን ነው ትንሽ ለየት የሚያደርገው በድርጊት የተሞላ ነው። ግን የኢትዮጵያ ፊልም ብዙ ጊዜ dialogue ይበዛዋል እና አንደኛው ለየት የሚለው በድርጊት የተሞላ ፊልም ነው። ድርጊት ስል more action ይበዛዋል፣ አንደኛ የመጀመሪያ ነገር። ሁለተኛ character ኦቹ ራሳቸው ብዙዎቹ ወታደሮች ናቸው። ከተወሰኑት main character ኦች ውጪ ብዙዎቹ ወታደሮች ናቸው እና reality ነው። እኛ ብዙ ጊዜ እኔ አሁን ብዙ ጊዜ ፊልም ሰራለው ወይም ማስታወቂያ ምንም ስሰራ reflect ነው የምታደርገው reality world ኡን፣ እና እዚህ ላይ ግን reality የሆነ በቃ ወታደሮቹም ራሳቸውን ሆነው የሚሰሩት እና እኛ እንዲሆኑ የምንገፋቸው ነገር already ሆነውታል እና ለየት የሚያደርገው ነገር ቢኖር ይሄ ነው አንደኛው ነገር። ካምፕ በጣም ደስ የሚል ጊዜ ነበረን። ብዙ ነገር ትማራለህ። By the way ውትድርና ማለት ከባድ ነገር ነው። እንደዚህ ዝም ብሎ ሰው ሁሉ ወታደር ቢሆን የምትልበት ጊዜ ይመጣል። ምክንያቱም ውትድርና ማለት እኔ እንጃ ብዙ impact አለው። ከሰውነት ይጀምራል። ራስህን shape ከማድረግ ከማስተካከል ይጀምራል። ሰው ሁሉ ወታደር ቢሆን እኔ ደስተኛ፣ ምክንያቱም እንደ ሀገርም ትልቅ ነገር impact ያለው ነገር ነው። ለምሳሌ ዝግጁ ናቸው። ጠዋት 11 ሰዓት ትነሳለህ፣ ሁሉ ነገራቸው የተሟላ timing ያላቸው፣ እያንዳንዷ ነገር በጊዜ ነው የምትሰራው እና ትንሽ ጠንከር ያለ ትውልድ ይፈጥራል ብዬ አስባለሁ። ሰው ሁሉ ውትድርና ያን ነገር አይቼበታለሁ ካምፕ ውስጥ። አዎ፣ ምክንያቱም ምን መሰለህ፣ ብሔራዊ ውትድርና ማለት እኔ አንድ ነገር ያየሁትኝ እዛ አሁን ካለንበት ሁኔታ አንጻር ይሄ ብሔራዊ ውትድርና ትልቅ impact አለው ብዬ አስባለሁ። ሰው ይተዋወቃል መሬት ላይ ምን አይነት ሰው እንደሆነ። እዛ ስትገባ ብሔር የለም ምን የለም፣ ሁሉም አንድ አይነት ሰው ሆኖ መጥቶ ነው የሚሰራው እና አንዱ ለአንዱ በቃ ሰው ነው እንጂ ዘር አይደለም። አንዱ ለአንዱ ሰው ነው። ብሔራዊ ውትድርና ይመጣ ሁሉም ሰው ይገናኛል ብዬ አስባለሁ። የሁሉንም life social ባህል ምናምን ትተዋወቃለህ። ያን ነገር ታይበታለህ። ካምፕ ማለት ካምፕ በእውነት እርግጠኛ ሆኜ የምነግርህ አገር ብትለው ካምፕን ትልቅ ነገር ይሰጠዋል ብዬ አስባለሁ። ሁለት ካምፕ ሄጃለሁኝ። አንዱ ፊቼ ካምፕ ነው። አንደኛው ደግሞ ብላቴ ካምፕ። ፊቼ ካምፕ ወደ 5 ቀን፣ ብላቴም እንደዛ almost ወደ 5 ቀን አካባቢ ቆይተናል። ጠንካራ ነው። በቃ ውትድርና ማለት ከባድ ነው። እንደውም ሶሊያና ውትድርና ማለት መመረጥ ነው። መመረጥ በጣም ሀሳቡ ትልቅ ነው። ክርስቶስ ለሰው ልጅ ነው መጥቶ የተሰዋው። ወታደሮችም ለኛ ለማያውቁ ሰዎች ሄደው ይሰዋሉ። በጣም ለየት የሚያደርገው ነገር አምሳያም ናቸው ብዬ አንዳንዴ አስባለሁ። አንተን አያውቁም፣ ለአንተ ይሞታሉ። አንተ ማን ምን እንደሆንክ አያውቁም፣ ለአንተ ይሞታሉ፣ ለአንተ አሉ። እንደውም አንዳንድ ስዕሎች እንደውም በጣም ይገልጹታል። ከላይ ሰው ይኖራል፣ ከታች እነሱ ሞተው ታያለህ። እና የእነሱ መሞት ነው እና ያንተ መኖር የሚያሳየውና አንዳንድ ስዕሎችን ሳይ ብዙ ጊዜ የውትድርና life ን ያሳያል። ደስ የሚል ነገር ነው። ካሜራ ላይ ትፈተናለህ of course፣ ምክንያቱም ሌላ ዓለም ውስጥ የነበሩ ሰዎችን አምጥተው ወደዚህ ማምጣት ከባድ ነገር ነው።
Character ገንብተህ፣ situation atmosphere ኡን ገንብተህ፣ situation ኡን አምጥተህ ለአንድ ተዋናይ ለሚሰራ ሰው እንደዚህ ሁንልኝ ስትለው dialogue ኡን አጥንቶ ይመጣል። ባለሙያ ከሆነ በደንብ ይሰራልሃል፣ ምንም አያስቸግርም። ግን ሌላ ዓለም ውትድርና ላይ የነበረ ሰው ወይ ሌላ profession ላይ የነበረ ሰው ግን አስሬ cut action ስትለው የመሰላቸትን ባህሪ አለ። ከመጀመሪያው mood off ይሆንብሃል። እንደገና 100% real character ውስጥ አይሆንም፣ ሀሳቡ ሌላም ቦታ ሊሆን ይችላል። ያንን challenge የማድረግ ነገር አለውና ግን ደስ ይላል። ያው ደስ የሚለው part ኡ ትልቁ ነገር ምንድን ነው? On the spot እንደ ግዳጅ ሲሆን ይመጡልሃል። ግዳጅ ነው ስትላቸው፣ ውትድርና ላይ አሁን ግዳጅ ነው ስትላቸው ብድግ ብሎ ምንም ነገር ማንንም አይሰማም። የሚጠየቀው ብቻ ከመፈጸም ወደ አይልም እና እንደ ግዳጅ እስከ ማድረግ ድረስ I think እንደውም I think ብላቴ መሰለኝ ከአባይ ግድብ almost 4 ወር የቆዩ ከግዳጅ የመጡ ናቸው። I think ማስታወቂያው ላይ ማስገብቸዋለሁ ይመስለኛል። መጥተው አላረፉም። ከሰዓት በኋላ ለእኛ የአሰሳ scene ነበረ የምንቀርጸውና እሱን ለመቅረጽ በቃ እንደዛ ደክሟቸው ላበላብ ሆኖ ከኛ ጋር the whole night almost ከማታ ድረስ ሲቀርጡ ነበር። ማረፍ በሚገባቸው ግዳጅ ስለሆነባቸው ማለት ነው። Almost አንድ ጋንታ ይሆናል ራሱ የነበረው ወታደር እና ደነገጥኩኝ። አስሬ action cut እንደገና ያንን ሰው ወደኋላ ትመልሳለህ ምናምን እና ይሰለቻሉ እያልኩ ፈራ ነበር እንደውም። ግን በጣም ደስ የሚል ጊዜ ነበር። እኔ ጥይት ሲተኮስ አውቃለሁኝ፣ ብዙ ጊዜ እንትን አውቃለሁ። ግን ይሄኛው ለየት የሚለው የተለያየ ነገሮች አይቻለሁ። ከባድም ጥይቶች ሲተኮሱ አይቻለሁኝ። Sniper ኦች ምን ያህል ርቀት እንደሚሄዱ ትምህርት ወስጃለሁ። ለምሳሌ አንድ sniper ምን ያህል ይሄዳል፣ አንድ ምን ያህል ያቆስላል፣ ምን ያህል ይሄዳል እና የሚለውን ነገር ሁሉ አይቻለሁኝ። ከዛ በተረፈ ጥይቱ ጆሮ የመጀመሪያ ቀን እኔ ጆሮዬ ሲል ያደረ ሁላ ማለት ነው። በደንብ sound የምሰማውን ያህል headphone አድርጌ ለመስማት ካሜራ ሲቀረጽ የጥይቱ ድምፅ ነበር ጆሮዬ ላይ የሚቀድመው። ግን ያው ደስ የሚለው የምር ይተኮስ ነበረ። Training ላይ የምር ይተኩሱ ነበረ። በዚህ በዚህ መከላከያ ውስጥ ያሉ ሰዎችን ማመስገን እንፈልጋለን። ማለት እያንዳንዷ ነገር cost ነች። እሱን support አድርገውናል። በጣም የ sniper ጥይት ሰጥተውናል፣ የሽጉጥ ጥይት ሰጥተው በቃ በደንብ ማለት real እንዲሆን ስለፈለጉት እና ሀገራዊ impact ም እንዲኖረው ስለሚፈለግ ነው። ማለት አገርን ትወዳለህ፣ ትልቅ ነገር ያመጣል ይሄን ሁሉ ነገር ስታደርግበት። ያም ስዕል ደግሞ ያው ዘመን ተሻጋሪ ያደርገዋል ማለት ነው። እኛ ሀገር ምን መሰለህ ትልቁ ነገር art ችግሩ ፋይናንስ ነው። Art ን still ብዙ ሰው አያውቀውም። ሌላው ዓለም ላይ ይመስለኛል ኮቪድ እንደውም ሲመጣ እኮ ምድር ላይ ዓለም ላይ እኮ ሲመጣ እኮ art ነው እኮ ብድግ ያደረገው። ሌላውን art አልወደቀም፣ ገብቶሃል። ሌላው ኢንዱስትሪ ሲመታ እሱ ነው ያልወደቀው። ሁሉም ኢንዱስትሪ ተመቷል፣ ንግዱም ተመቷል፣ ቱሪዝሙም ተመቶ ያልወደቀው ፊልም ኢንዱስትሪ art ኡ ኢንዱስትሪ ነው። ሌላ western ኦቹ ላይ ማለት ነው። በሱም ነው survive ያደረጉት ብዬ አምናለሁ ብዙ ጊዜ። እኛ ሀገር ላይ ስትመጣ art ትንሽ ከባድ ነው። እኔ መጀመሪያ ስታመጣው script ኡ ስትነግረኝ ይሰራል ወይ ያልኩትኝ ከምን አንጻር ነው? ከበጀት አንጻር ምን ያህል ያስፈልጋል ማለት በጣም patience ይፈልጋል፣ ትዕግስት ይፈልጋል። ሰዎቹን rehearse ማሰራት ትልቅ ነገር ነው። ከዛ ከእነሱ ጋር ተግባብተህ reality ውስጥ መክተት እነሱ ምክንያቱም ወታደሩን አንድ ሁለት ወር ያስፈልግ ከዛ በላይ ያስፈልጋል rehearse ለማድረግ ለማጥናት እያንዳንዱ። እንደገና ደግሞ እነሱ ስራ ያላቸው ይሄ ከዛ ላይ ቀናንተው ነው ወደ አንተ የሚመጡትና ገርሞኛል። ይሄ ይሆናል ብዬ አልጠበቅኩኝም። ትልቁ ነገር ግን የበጀት ጉዳይ ነበረ። እሱንም በደንብ አስተካክላበት ነበር ልጅቷ። ደስ ነው ያለኝ። ጥሩ ተሰርቷል ብዬ አስባለሁ። በጣም በእርግጠኝነት ጥሩ ነገር አለው ብዬ አስባለሁ። ኧረ ተስፋ ስትገባበት እኮ ደስ ይልሃል። By the way የእኛ ስራ ስትቀርጽም አሁን ምናልባት ብዙን አይተው ከሆነ ጊዜ energy ነው እና ሰውን shape ማድረግና character ማጋባት በጣም ደስ የሚል ነገር ነው እና እነሱም ከልባቸው ስለሚፈልጉት መስራቱን ስለሚፈልጉት ሁሉም energetic ነበር እና ተስፋ የቆረጥኩበት ነገር የለም። ግን አንዳንድ ድካም አለው። እነሱ የሚደክሙትን ነገር እኔ ለአንድ ቀን አልቻልኩትም። እነሱ ግን በጣም ጠንካራ ናቸው፣ ወይንም ማለት መመስገን ይገባቸዋል ብዬ የማስበው day to day የሚሰሩትን ነገር ስታይ አንተ በጣም በቃ ይሰቀጥጣል። ካምፑ ትልቀቱ ከ room ተነስተህ ወደዛ ለመሄድ እነሱ የሚሰለጥኑበት ጋር ሄደህ ለመቅረጽ የምትሄደው ራሱ ውሃ ይጠማሃል። Strong መሆን ይፈልጋል። ጠንካራነቱን challenge ኡን ታያይበታለህ። ውትድርና በዛ ውስጥ አገርህን ታውቃለህ፣ በዛ ውስጥ ፍቅርን ታውቃለህ። ደስ የሚል ነገር አለው። እኔ ግዝፈት እለዋለሁ፣ ግዝፈት ነው ያመጣል ብዬ አስባለሁ። ለምሳሌ አሜሪካኖች አይታቸው ከሆነ ስለ military ያቸው ሲሰሩ ሁልጊዜ ሀያልነታቸው የሚያሳዩት በ military ያቸው ነው። ሁሉ ጊዜ ታያቸው የ military ያቸው ከፍታ ነው የምታየው። Even ቪየትናምን ተሸንፈው እንዳሸነፉ አድርገው ነው የሚሰሩት። የትም ሀገር ላይ ሄደው አሸናፊ ሆነው ነው የሚሰሩት። Military ያቸው ከምንም በላይ ይከበራል ሀገራቸው ላይ። So military ላይ እንደዚህ አድርገህ መስራት ማለት ትውልድን መገንባት ይፈጥራል። ከዛ በተረፈ ደግሞ የሀገርህን ሀያልነትን ያሳያል ብዬ አስባለሁ። Next time ላይ ኢትዮጵያ እንደዚህ አይነት military አላት አይነት direction የማስቀመጥ ነው። ብዙ ጊዜ art direction ነው የሚያስቀምጠው። ለምሳሌ ነጮቹ በጣም ደስ የሚለው የሚቀድሙን በዚህ ነገር ነው ብዬ አስባለሁ። Art ላይ እነሱ በ2040 ብለው military ያቸውን ገንብተው ያሳዩሃል። እኛ የምንሰራው ይሄ አንወጣም፣ ከአዙሪት አንወጣም። ለምሳሌ ኢትዮጵያ አንድ ቦታ ሄጄ ያየሁት ነገር ምንድን ነው? በ art politics guide art የሚል film festival ጠርተውኝ ሄጄ አየሁኝ እና which is good፣ ትክክል ነገር። እነሱ ግን የጻፉት፣ እኔ ግን ማስበው art ግን art guide politics መሆን ያለበት ብዬ ነው የማስበው። ምክንያቱም somebody stand ተነስቶ የሆነ ነገር ይናገርና ምናምን ይረበሻል። So በዛ ላይ ይቀለዳል ወይ ምናምን ይሰራል። ግን art ቀድሞ ይሄን ነገር ቢሰራው ይሄ ሁሉ ግጭት ይሄ ሁሉ ነገር አይመጣም። እና military ያችንም ለምሳሌ እያደገ ሲሄድ በተለያዩ ነገሮች ይሰራል። ለምሳሌ የውጭ scene አለው፣ ቀረጻ አለ፣ ወደ ውጭ ወጥተን የምንቀርጸው አለ። I think South Africa ወይንም የሆነ ሀገር እንሄዳለን እና እንቀርጻለን። እሱም የውጭ scene አለው። እዛ ላይ ስንቀርጽ የኢትዮጵያን impact የ military science ሷን ከፍ አድርጎ የማሳየት ስሜት ነው። So ምናልባት ዛሬ 2014 ነው፣ በ2004 ይሄ ቢደረግ ላይደንቅ ይችላል ሰው፣ which is ይሄ guide አደረገ ወይንም direction ሰጠ እንደማለት ነው በፊልም። እንደዚህ እንዲሆን ነው የኛ ፍላጎት በዚህ ፊልም ላይ። ትውልዱን በዚህ መንገድ አስተምረ የኢትዮጵያን ሀያልነትም በ military ው አድርገህ አሳይተ symbolic ማድረግ ትልቅ ሀሳብ አለው ብዬ አስባለሁ። እና 11 10 ጉዳይ አካባቢ ነው፣ ለ12 12 ሰዓት ነው ባንዲራ የሚነቀለው እና እኔ አላወቅኩኝም፣ እየቀረጽን ነው ምናምን ነገር። እና 12 ሰዓት ሲሆን የምትነዳው ሴት ወታደር ነች፣ የኛን patrol እየነዳች የነበረችው እና እንዴት መኪናውን አቁማ እንደወረደች እና ሰላምታ አሰጣጧ ምናምን እኔ ደነገጥኩኝ። እኔ ኢትዮጵያ የሆንኩ አልመሰለኝም ሁላ በእነሱ ሳየው ማለት ነው። እና ሁሉም ግቢ ውስጥ ቀጥ ነው ያሉት እና የባንዲራን ክብር እዛ ቤት ነው ያየሁትኝ። የመጀመሪያ ነገር ካምፕ ውስጥ ነው ያየሁት። ትልቅ ነገር ነው ባንዲራ ማለት የገባኝ እኔ maybe ብላቴና ፊቼ ካምፕ ነው የገባኝ። አሁን አየር ኃይልም አንድ ቀረጻ አለን። የ diving scene አለ የሚቀረጽ አየር ኃይሎቹ የእነሱ ላይም ይሄ ነው same ነው የሚቀጥለው ብዬ አስባለሁ። በተለይ ማመስገን በተለይ መከላከያ ሰራዊት ውስጥ ለነበሩ ትልልቅ ባለስልጣኖች፣ ለጀነራሎች፣ የተለያዩ በመስመር የነበሩ መኮንኖች ማመስገን እንፈልጋለን። ሁሉን ነገር ጠይቀናቸው እምቢ ያሉን የለም። ብላቴ ፊቼ ካምፕ፣ አየር ኃይል ብዙ ነገር እስከ መፍቀድ ሄሊኮፕተር እዛ ድረስ ፈቅደውልናል እና ይሄን ሁሉ ነገር ፈቅደውልናል እና ማመስገን እፈልጋለሁ እነሱን በጣም። ማለት እንደ ሀገር ትልቅ ነገር ነው ለእኛ የሰጡንና የመጀመሪያው ነው። Hope ብዙ ነገር ያስተምራል፣ ብዙ ነገር ይቀይራል ብዬ አስባለሁ። ውትድርና ማለት ክብር ነው እና ብዙ ነገር የሚያሳይ ይመስለኛል። ውትድርና ማለት መሰጠት ነው። ለመሰጠትም መመረጥ አለብህ። ያን ማድረግ ደግሞ ትልቅ ነገር ነው እና ብዙ ነገር ነው የሚያስተምረው ብዬ አስባለሁ። Hope እናመሰግናለን።
ስሜ ምክትል መቶ አለቃ አጉ ተማሩ እባላለሁ። ያው አሁንም active ወታደር ነኝ። ያው ከእናንተ ጋር ስለተገናኘው በጣም እጅግ አድርጌ አመሰግናለሁ። አዎ፣ ወደ ፊልሙ ሲገባ ያው ከዚህ በፊት ተምሬዋለሁ፣ ስለ art ኡ ተምሬዋለሁ እና ያው ብዙ አልሰራሁበትም። እንትን ሚሊዮን ፊልም ፕሮዳክሽን ሎሬት ማለት ነው። እዛ ላይ ተምሬዋለሁ። ያው ከስራ አንጻር ጋር ትንሽ ለመስራትም ብዙ አልተመቸኝም እንጂ ኢንቱ አለኝ ስለተማርኩኝ። እና ያኔ እሷ እንደዚህ አይነት ሰው ስትፈልግ፣ አይ እንደዚህ የተማሩ ልጆች ስላሉ፣ እዛ ደግሞ አጋጣሚ እዛ ከእሷ ጋር በስራ ምክንያት የተዋወቁ ልጆች ነበሩና የኛ ልጆች፣ ከዛ እንደዚህ አይነት ሰውም አለ እንዳው ያገዝናል፣ እሱም active ስለሆነ ስራውም መከላከያ ነክ ስለሆነ ያው እሱ እንደው ይጠቅምናል ብሎ መጥቶ አስተዋወቁኝ። እና ሲያስተዋውቁኝ በቃ እኔ አልጠበኩም። እዛ እንደዛ ትልቅ ስራ ታሰራኛለች ብዬ አልጠበኩም። እና ተነጋገርን። ከተነጋገርን በኋላ ያው በቀጠሮ ሂደት ወደ ስቱዲዮ ጋበዘችኝ ማለት ነው፣ ወደ ምሰራ ቤት። እዛ ስሄድ ሁሉም ነገር ግልጽ አድርገችልኝ። ከዛ በኋላ ያለው ስራ field ም በቃ በመሪ ተዋናይት ነው፣ ተዋንያ ነው እኔ እዛ የተሳተፍኩኝ። እና በዛ በቃ እኔ እንዳው አልጠበኩም፣ ደስ ብሎኝ ነው። በዛም በጣም ፈልጎ ነበር ሙያው ስለምወደው እወደዋለሁ፣ art እወደዋለሁ። እንዳው አልሰራሁበትም እንጂ በዛ ደስ ብሎኝ የተቀበልኩ። በነገራችን ላይ ትናንሽ ማስታወቂያዎች ጀምረው ነበረ እና እዛ የኛ አስተማሪ ነበረና የማማ ቤት ላይ ቀረጻ ጀምረው ነው አንድ ሁለቴ ብቻ ሲቀረጽ ወደ ማዕረግ ስልጠና ሄድኩኝ ሁርሶ እና እድሉ አግኝቼው ነበረ። እዛ ትኩረት ያደርጉ ነበረ። እንዳው የተለያዩ እነዚህ ማስታወቂያዎቹ ብዙ ጊዜ ይጠሩኝ ነበረ። ግን እኔ በስራ ምክንያት ነው አይመቸኝም አብዛኛው። ግን ያው ሞክሬያለሁ ማለት ይቻላል። ውትድርና ያው ህይወታችን ነው። ህይወታችን አስይዘን ነው የምንገባ፣ አገር ነው ማለት ወታደር ለሀገሩ ነው የሚኖር፣ ለዳር ድንበሩ ህይወቱ እስከ መስዋዕትነት እስከሚከፍል ድረስ ነው እዛ እንትና የሚያደርግና ግን ትንሽ ያው ያለው ግንዛቤያችን ትንሽ ብዙም እዚህ ግባ የሚባል ነገር አልነበረም እንጂ ውትድርና እንደኛ ሀገር ስናየው ነው እንጂ እንደ ሌላ ሀገር በጣም ትልቅ ሙያ ነው፣ የሚከበር ሙያ ነው። እዚህም እሱ በቃ ወደ ተሻለ ደረጃ ለማድረስም እኛም ያው እዛ ያለ ነው ጥረት ያደርግን ነው። እና ውትድርና ያው ቢያንስ 15 ዓመት ምናምን ነው እኔ ብዙ ጊዜ ቆይቼበታለሁ። ከብዙ ነገር ጋር ያስተዋውቃል። በነገራችን ላይ ብዙ ሙያ ትማራለህ። በቃ ማለት ትንሹ ኢትዮጵያ ይባላል፣ ግን እኔ እንደ ትልቅ ኢትዮጵያ አድርጌ ነው በትልቅ ኢትዮጵያ ነው የምሰይመው። እና ውትድርና ማለት ያው በጣም የሚከበር ሙያ ነው። ያው ሰው ከጊዜ ወደ ጊዜ ስልጣኔ በቃ ራሱ እያሳደገ በመጣ ቁጥር ብዙ እይታዎች ይቀየራል። በዛ ያው ከዚህ በፊት የነበረ እና አሁን ወደ ሶስት መንግስት ነው በነገራችን ላይ ኃይለማርያም ደሳለኝ አሉ። ያው ሶስት መንግስት ማለት ይቻላል። ዞሮ ዞሮ ግን የሰው እይታ እንደ አንተ feedback እንደምታደርገው ነው። ለሰው መንገዱ ካሳየ ሰውም ይቀርባል። ለሰው መንገዱ ከዘጋ ግን ማንም አይቀርብምና እና ያለው ነገር ከጊዜ ወደ ጊዜ እየተሻሻለ ነው፣ እየተሻሻለ እየተሻሻለ መጥቷልና አሁን ጥሩ ጥሩ ደረጃ ላይ ነው። በጣም ጥሩ ግን ወደ በጣም ጥሩ ግን እየሄድን ነው ብዬ አስባለሁ። ያው ትንሽ እኔም እየተጨናነኩኝ ነበረ። ምክንያቱም ይሄ ትወና ነው። ትወናና ወደ life ስትሄድ ደግሞ ትንሽ እዚህ ለፊልም ነው፣ እዛ ደግሞ ያው ስለምትኖርበት life ስለሆነ ያው የሆነ አንዳንድ ነገር ሳይ በቃ እንዳይበላሽ ያው ከነሱ ጋር ሄጄ ብዙ ነገር አስተካክያለሁ። በነገራችን ላይ በቃ ከዲሲፕሊን ከማድረግ የሌሉ ነገሮች እዛ አካባቢ ትንሽ ሰው እዛ እንትን ሊያደርግ ሲሉ እነሱ አይ ይሄ እንደዚህ እንደዚህ ነው፣ በዚህ በዚህ ነው፣ በዚህ በዚህ ነው የሚደረግ ብዬ አንዳንዴ አገዛቸዋለሁ። እና በዛ ያው ትወናና ያ ውትድርና ትንሽ ያው ወደ እንትና ወደ ትወና ስታመጣ ትንሽ ይከብዳል። በዚህ ስትል እና እሱ ትንሽ ያስቸግራል። እኔ ግን ትንሽ hint ኡ ስለነበረኝ ስለ ትወናም hint ኡ አለኝ። በዛ የተነሳ ብዙም አልተቸገርኩም። እና ይሄ ነው። አይ ደስ የሚል ነው፣ ደስ የሚል ነው። በነገራችን ላይ አንደኛ ትልቅ ስራ እየሰራ ነው ብዬ አምናለሁ። ምክንያቱም ከዚህ በፊት ያልተለመደው ስራ ነው። እንደዚህ የወታደሮች ስራ አወጥቶ ለህዝቡ ግልጽ ማድረግ ከህዝቡ ጋር ያገናኛል። ይሄ ስራ በጣም ትልቅ እኔ በነገራችን ላይ በጣም ነው ደስ ያለኝ። አንደኛ feedback ይሰጣል፣ ለሰው ያለው ነገር ያስተምራል። ሁለተኛ ደግሞ ወጣቶቹ ራሱ ሙያው እንዲያውቅና ወደ ሙያ ራሱ እንዲቀላቀል ያደርጋል ብዬ አስባለሁ። ምክንያቱም ያው አንድ ስራ ሲሰራ ዝም ብሎ አይደለም፣ ትምህርት ሰጪ ነው፣ ያለፈም ያስተምራል፣ የወደፊቱም ጥቆማ የሚሰጥ ነውና እና እኔ ደስተኛ ነኝ በዚህ ፊልም ማለት ነው። ሀሳብ አለኝ እኔ ይሄ ብቻ ሳይሆን ውትድርና ማለት ያው የእውቀት ቤት ነው ማለት ይቻላል። ብዙ ሙያም ያስተምራል። አንድ ነገር ማወቅ ይጠቅማል እንጂ አይጎዳም። ለወደፊት ያው አይታወቅም። ያው አሁን ጥሩ ስራ የምሰራ ከሆነ ሰውም ያው እንደ ይጠሩኛል ስራዬን አይቶ ብዙ እድልም ማግኘት አይቀርም። ከአሁን በኋላ ያው የተሻለ ስራ እሰራለሁ ብዬ አምናለሁ። ግን የመቀጠል ያለመቀጠል እንትን እሱ ያው ጊዜ ሁኔታ ነው፣ ጊዜ ነው እንትን የሚወስን። ስለዚህ ያው እንደዚህ ብዬ ማስቀመጥ አልችልም። ቀረጻው ቢያንስ ልምምድ ነበረ ከዚህ በፊት እሷ ገና ሀሳቡ ስታመጣ ልምምድ ነበረና ያኔም መታ እኔንም አማክራኛለች። በዛም ሰርቴ ነው ልምምዱ ራሱ በዛ እሱ ልምምድ ወስዳ እንደ እንትን እንደ ግብአት ወስዳ አሳየችው። አይ ችግር የለም ብሎ ነው የኛ አመራሮችም የተቀበሏት። እና አሁን ያው ጥሩ ዞሮ ዞሮ ጥሩ ስራ እንሰራለን ብዬ አስባለሁ። ታኝ ነገር ብዬ ማስቀምጦ ያው የኛ ታውቃለህ ቃጭን ገመድ ላይ እንደማይድ ነው። የኛ በትእዛዝ ነው የምትንቀሳቀስ። ወታደር ስትሆን በትእዛዝ ነው። እኔ ደግሞ plus አመራር ነኝ። ከስሬ ሌላ ሰው አለ፣ ምመራቸው አሉ። እና የሆነ ስራ ሲኖር ለማስፈቀድ ይከብዳል። እና ፍቃድ ነው አሁን ትንሽ ችግር። አሁን ወደ ፊቼ ልንቀረጽ ስንሄድ ያኔ በጣም challenge ነው የነበረ። አንደኛ ግዳጅ ነው፣ ሁለተኛ ከኔ ስርም ያው ሰው አለ። እንደዚህ ብዙ ጊዜ አስፈቅጄ ለማሄድ በቃ ይከብደኛል። በቃ አብዛኛው እሱ ነው ለእኔ challenge፣ የጊዜ ጉዳይ ነው። ጊዜ ጉዳይ በጣም አስቸጋሪ ነው። በእኛ ወደ ወታደር ስትመጣ ይከብዳል። በማመሪያ ነው የምትንቀሳቀስ፣ አድርግ አታድርግ ነው። ስለዚህ ለእኔ challenge የሆነኝ እሱ ነው እንጂ ሌላ ነገር challenge ያጋጠመኝ ነገር በጉጉት እኔ ራሴ እየጠበኩኝ ነው። የሌላ ሰው አላውቁም እንጂ እንደ ስራችንና ስራው አዲስ እንደመሆኑ መጠን በጉጉት እየጠበኩኝ ነው። እኔም ራሴ ያው ተመልካቾችም ያው በጉጉት እንዲጠብቁት በዚህ አጋጣሚ ያው መግለጽ እወዳለሁ። ያው እኔ ማመሰገን የምፈልገው ያው መጀመሪያ የትምህርት ቤት የተማርኩበት ነው። ሎሬት ትምህርት ቤት ያው ሚሊዮን የሚሊዮኑ ባለቤቱ ሚሊዮን ነውና ያኔ ገና ወደ ትምህርቱ ስገባ ኮሌጅ የተማርኩኝ ነበረና አጋጣሚ መጥቶ ይዛ አይ እንደዚህ አይነት ሙያ ለማማር ትችላላችሁ ብሎ ይዛ ሲናገሩን እኔ በቃ እንደ ቀልድ ነው ብዙም እንትን አላርኩትም። ከዛ ከገባሁኝ በኋላ ጣፈጠኝ ትምህርቱ ራሱ። በአድማስ ኮሌጅ የተማርኩኝ ነበረና ጎን ለጎን ወደዛም ወደዛም እየተሯሯጥኩኝ በነገራችን ላይ ብዙ ጥረት አድርጎልኛል እሱ እንዳው ትልቅ ስራ ለማሰራት በቃ ትልቅ ተዋናይ እንደሆን ጥረት አድርጎልኝ ነበረና አስተማሪዎቹም እየጠሩኝ ባየ ቦታ በቃ እነዚህ ትናንሽ ማስታወቂያ የሚሆን በቃ እየጠሩኝ እንዲሳተፍ አድርጎኛል። በዛ ነው አጋጣሚ ነው እንደዚህ ወደ ሙያ ራሱ እንደዚህ እንትና ላርግ ቻልኩኝና ሁለተኛ ደግሞ ያው ሶሊ በጣም ትልቅ ሰው ናት። እንደ ሌላ ሰው እንደዚህ አዳዲስ ሰው አትንቅም። በቃ እንዳው አዳዲስ ሰው ነው አብዛኛ በቃ እንትን አድርጋ ለማበቃት የምሰራና እሷም አመሰግናታለሁ።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። በዛሬው ፕሮግራማችን ለየት ያለ መሰናዶ እንደሚኖረን በመግቢያችን ላይ ነግሬያችኋለሁ። በዚህ በወርሃ የካቲት መጨረሻ ላይ የሚመረቅ አንድ በሀገር መከላከያ ሰራዊት ሕይወት ዙሪያ ላይ ትልቅ ትኩረት ያደረገ በኢትዮጵያ የመጀመሪያው በሚባል ደረጃ ለረጅም ጊዜ የሚቆይ ተከታታይ የቴሌቪዥን ድራማ በጣም በታላቅ ዝግጅት ይመረቃል። ይህንንም እንግዲህ በተለያዩ የሚዲያ ተቋማት ስትከታተሉ ቆይታችኋል የሚሰጡ ገለጻዎችን። እኛም እንግዲህ የቀድሞ የኢትዮጵያ ሰራዊት ስንል በሰራዊቱ ዙሪያ እንደመስራታችን በዚህ ጉዳይ ላይ የተወሰነ ቆይታ ለማድረግ 945 ደራሲና ዳይሬክተር ከሶሊያና አብዲ ጋር የተወሰነ ቆይታ ልናደርግ እዚህ ስቱዲዮአችን ድረስ ጋብዘናታል። ከእሷ ጋር ወደሚኖረው ቆይታ እናልፋለን። እንኳን ደህና መጣሽ።
አመሰግናለሁ በጣም።
ወታደራዊ ሰላምታ ይሰጥ እንዴ? 945 እንግዲህ በጉጉት እየተጠበቀ ያለ ተከታታይ የቴሌቪዥን ድራማ ነው። ለየት የሚያደርገው ደግሞ ሙሉ ለሙሉ በሀገር መከላከያ ሰራዊት ዙሪያ በ military ው ሕይወት ውስጥ የተሰራ እንደመሆኑ ነው። በጣም በርካታ ውጣ ውረዶች ነበሩ በስራው ውስጥ። ከዛ በፊት ግን የሀገራችን የፊልም ዘውጎች የታወቁ ናቸው። ሀሳቦቻቸውም እንደዛው የታወቁ ናቸው። እንደዚህ አፈንግጦ የወጣ በሚባል ደረጃ በመከላከያ ዙሪያ ለመስራት ምን አነሳሳሽ የሚለው ጥያቄ ባይመጥንም በቀድሞ ጊዜ የነበረውን ተመልካቾች ትንሽ ግልጽ እንዲሆንላቸው፣ ለምሳሌ በቀድሞ መንግስታት ውስጥ እንደዚህ አይነት የውትድርና ፊልሞች ሲሰሩ በወቅቱ ከነበረው የመንግስታዊ አስተዳደር ጋር የሚደግፉና የፖለቲካውን አቅጣጫ ለሱ የሚያጎበድዱ ካልሆኑ በስተቀር እንዲወጡም የሚፈቀዱበት ጊዜ አልነበረም የ military ፊልም ሲባል። አሁን ደግሞ ካምፕ ውስጥ ድረስ ሄዶ እስከ መቅረጽ እጅግ በጣም በነፃነት እየተሰራ ያለ ታላቅ ፊልም ነው።
መጀመሪያ ሀሳቡ የመጀመሪያ ቀን እንዴት መጣ ወደ ውስጥሽ?
መጀመሪያ ሀሳቡ የመጣልኝ የአዲስ አበባ ዩኒቨርሲቲ የቲያትር ተማሪ ነበርኩና እዛ ደግሞ እየተማርኩ እያለ ሁሌ assignment የሚሰጠን የምንሰራውም የትውፊታዊ ወይም ደግሞ ሀገራዊ የሆኑ ቲያትሮች ነበሩና ስለዚህ መቼ ነው ከአዲስ አበባ ዩኒቨርሲቲ ወይም ደግሞ ከቲያትር ቤት ወጥቼ መቼ ነው ሀገርን የሚወክል ስራ መስራት የምችለው ብዬ ሁሌ ነበር የማስበው። እና መጨረሻ ላይ ወደ ከግቢ ከወጣው በኋላ ለ3 ዓመት script ኡን ጻፍኩት ማለት ነው። የመከላከያ ሰራዊትን አጠቃላይ ታሪክ ጻፍኩኝ፣ አስገመገምኩኝ፣ ታየ። መጨረሻ ላይ ፕሮጀክቴን ተቀበሉት እና ወደ ቀረጻ ገባው ማለት ነው።
ስለዚህ የመከላከያን ፊልም ለመስራት መቼ ነው የጀመርሽው ይሄን ስራ?
ቆይቷል። አሁን ቀረጻ ምንም ስንል 6 ዓመት ወሰደ ማለት ነው።
6 ዓመት ወስዷል። በ6 ዓመት በጣም ረጅም ጊዜ ነው።
በጣም።
እንደዛው ደግሞ በጣም የተሻለ ነገር ነው መጠበቅ ያለብን አይደለ?
አዎ።
እሺ፣ ወደ መከላከያው ስንገባ ከዚህ በፊት ያው እኔም እንዳለኝ መረጃ በተለያዩ ማስታወቂያዎች፣ event ኦች፣ የተለያዩ ፊልሞች ላይም በብዙ category ዎች ላይ እንደሰራሽ አውቃለሁ። ይሄ ደግሞ ለየት ያለ ነው። በመከላከያው ስትመጪ ከመደበኛው የፊልም ስራ ወይ ማስታወቂያ የሚሆን የ event ስራ ወደ መከላከያው ሲመጣ እያንዳንዱ scene ላይ፣ እያንዳንዱ dialogue ላይ በጣም በጥንቃቄ የሚሰራ ነገር እንደሆነ ነው ተመልካቾች የሚገምቱት። እና እዛ ላይ ምን ያህል ጥንቃቄ ወሰድሽ? ሲሰራ ደግሞ አሁን ለሌሎችም ተከታይ ሆነው ለሚመጡ የፊልም ሰሪዎች military science ኡን ከማወቅ፣ ከዲሲፕሊኑ፣ ከሚነገረው፣ ካለባበሱ፣ ከምኑ ከምኑ እሱን ነገር እንዴት manage አደረግሽው?
ከመጀመሪያው ጀምሮ ይህን ሀገራዊ ድራማ ለመጻፍ ስነሳ ከ script ኡ ጀምሮ ማጥናት፣ መማር፣ ማወቅን ይፈልጋል። እና የኢፌዴሪ መከላከያ ሰራዊት ካምፖች ዙሪያ ያለው የተለያዩ ሰዎችን አነጋግሬ ያለው ወታደሮችን አነጋግሬ ጠይቄ research ሰርቼ ነው እዚህ ስራ ውስጥ የገባሁትና ከ script ጀምሮ በጣም ጥናት አድርጌ ነው ሙሉ ለሙሉ የሰራሁት። ከዛ በኋላ ወደ casting ም ስመጣ ለዚህ story ማን ነው የሚመጥነው፣ ማን ነው መስራት የሚችለው ብዬ በደንብ አጥንቼ ነው የሰራሁት። እያንዳንዱ ለዛ ነው 6 ዓመትም የፈጀብኝ። እያንዳንዱን ነገር ቅድም እንዳልከው ከ story ጀምሮ ከዛ ወደ directing፣ ከ directing ደግሞ ስትሎ ሰፋ ይላል። Location አለ፣ props አለ፣ ሜካፕ አለ፣ ብዙ አይነት field ኦች አሉ። ያንን ሁሉ አጠቃሎ የሚሰራ ነው እና ዳይሬክተርም ደራሲም ስለሆንኩኝ ሙሉ ሙያውን ሸፍኜ ስለሆነ የምሰራው እያንዳንዱን በጥናትና በመጠየቅ ነው የሰራሁትና በዚህ አጋጣሚ የኢፌዴሪ መከላከያ ሰራዊትን በጣም ነው የማመሰግነው። ሙሉ ለሙሉ እነሱ ናቸው ያገዙኝ። Script ኡን በማየት location ላይ ደግሞ ወታደራዊ ልብሶች እነዚህ ናቸው፣ ጫማው ይሄ ነው፣ ስርዓቱ ይሄ ነው፣ ዲሲፕሊኑ ይሄ ነው የሚለውን ነገር በደንብ አሳይቶኝ አስተምሮኝ ነው ለዚህ የደረስኩትና በዚህ አጋጣሚ በጣም አመሰግናቸዋለሁ።
ምስጋናው ላይ ቸኮልሽ። መጨረሻ ከ cast አኳያ ስትነግሪኝ cast አመራረጥ ላይ እንግዲህ አንድ ፊልም ሲሰራ አብዛኛውን ጊዜ ፊልሙ ተቀባይነት እንዲኖረው trailer ኡም ሲለቀቅ እነማን ይሰሩበታልም እንዲባል አብዛኛው የፊልም ሰሪዎቻችን ታዋቂ ታዋቂዎቹን የመሰብሰብና እነሱን የማሰራት ነገር አለ። እንግዲህ እኔ በተወሰነ መልኩ ቅርቤ ስለነበርኩ በጣም አዳዲስ ልጆች፣ ከዚህ በፊት ፊልም ሰርተው የማያውቁ፣ ምንም አይነት ልምድ የሌላቸው ልጆች cast ተደርገው መጥተው በጣም ፍሬያማ ሲሆኑ አይቻለሁ። ወዴት ነው የሚወስደን ይሄ መንገድ? ሀሳቡስ አንቺ ጋር ሲደርስ risk መውሰድ ይመስለኛል አደለ? ኃላፊነት መውሰድ ከጊዜም አኳያ እንዴ እሱንስ እንዴት manage አድርገ
Cast ላይ ለ story ይመጥናል ወይ፣ ጎበዝ ናቸው ወይ የሚለውን ነገር ያለው እና 50% ተዋናዩ ለፍቶ ከመጣ 50% ደግሞ የዳይሬክተሩ ብቃት ነው ብዬ ነው የማስበው። እና ፍላጎት ያላቸው ልጆች ናቸው ብዙ ጊዜ የማሰራው። ፍላጎት ካላቸው አምጥቼ ልምምድ ሰጣለሁ። ለዛ character ይመጥናሉ ወይም ደግሞ ለ story ይመጥናሉ ብዬ ካሰብኩኝ እነሱን ለውጫቸው ወደ character ኡ እንዲመጡ አድርጌ ነው የማሰራቸው። እና ሙሉ ለሙሉ በታዋቂ ሰዎች መስራትን አላምንበትም። ጀማሪዎችን ታዳጊዎችን ማሰራትን ደግሞ ጥሩ ውጤት አይበታል። ያው አንተ እንዳልከው የኛ 945 ተከታታይ ቴሌቪዥን ድራማ ላይ ግማሾቹ ታዋቂዎቹ ናቸው፣ ግማሾቹ ደግሞ ገና ጀማሪ ምንም አይነት ስራ ሰርተው የማያውቁ ግን ስታያቸው በትወናቸው በጣም የሚያስደነግጡ ተዋናዮች አሉ። ጉታ ማሩ አሉ፣ እነ ሳሙኤል አሉ፣ እነ ፍጹም አሉ። እና ያንን ነገር በማድረጌ risk ወስጄ በመስራቴ ጥሩ ነገር ሰርቻለሁ ብዬ ነው የማስበው።
ጥሩ ነገር ይወጣል ብለሽ ታስቢያለሽ? ከዛ ጋር በተገናኘ አሁን እዛው ከዛ ውስጥ አልወጣም ጥያቄን።
አዎ።
Cast ስታደርጊ ለምሳሌ military ላይ ሲሰራ ዩኒፎርሙን አልብሶ የ military ውን ስነስርዓት፣ dialogue ኡን፣ አለባበሱን፣ ምኑን በደንብ manage አድርጋችሁ ተዋናዮችን የማሰራት ነገር አለ። እዚህኛው ፊልም ላይ ትንሽ ለየት የሚያደርገው ራሳቸው military ውስጥ ያሉ ወታደሮች ተዋናይ ሆነው መጥተዋል።
እውነት ነው።
አላስቸገረሽም?
አስቸግሮኛል።
እንደውም ምክትል መቶ አለቃ ጉታ ያው ትንሽ art ውስጥ ስለነበርኩ አልከበደኝም ብሏል።
Script Script ማንበቡ፣ story መረዳቱ፣ ከዛ በኋላ ደግሞ እነሱን shape ማድረጉ፣ dialogue መያዙ፣ ወደ character መምጣቱ ከብዷቸው ነበረ። ግን script ከሰጠው በኋላ መጀመሪያ ስራዬ ምንድን ነው? ልምምድ ማድረግ ነው። በጣም ረጅም ጊዜ ነው የምወስደው። 2 ወር 3 ወር በልምምድ ነው የምናጠፋው እና ከዛ በኋላ ወደ character ኡ ወደ story እየተላበሱ መጥተው ጥሩ ስራ ሰርተናል ማለት ነው። ግን በጣም አስቸጋሪ ነበር አስታውሳለሁ። እዚህኛው ሙሉ ድራማው ላይ ከ4,000 በላይ ወታደር ነው የገባው። ከነዚህ ከሳሚ ወይም ከጉታ ውጪ ከ4,000 በላይ ወታደር ነው። አዎ፣ ትክክለኛ ወታደሮች ከ4,000 በላይ ወታደሮች ተጠቅመናል እና
እኔ የምልሽ እንትን ሀገራዊ ጦርነት አለው እንጠብቅ እንዴ?
አይ፣ ሀገራዊ ጦርነት እንኳን የለም።
እሺ፣ 4,000 በጣም ብዙ ነው።
አዎ፣ በጣም።
በጣም በጣም ሂውጅ ነው።
እና ይሄን ይመስላል።
መልካም፣ ወዴት ልምጣ? ቀጣይ ወደ ካምፕ ሊድ። አብዛኛው ቀረጻ እንደውም ቀናቶችም ጊዜዎችም ፈጅታችሁ በተለያዩ የጦር ማሰልጠኛ ካምፖች ውስጥ ቀረጻዎችን አካሂዳችኋል። እንደውም ካሜራማኑ ሰይፈ ሲናገር ትክክለኛ የጥይት ድምፅ ሁላ ጆሮዬን ሁላ እስከ መድፈን ደርሷል እያለ እያወራን ነበርና ካምፕ ውስጥ ገብቶ ለመቅረጽ ሲጀመር ቀላል ይሄ ነው ቀላል የሚባል ቦታ አይደለም። የአንድን ሀገር ዳር ድንበር ህልውና ለመጠበቅ ወታደሮች የሚሰለጥኑበት ካምፕ መግባት ማለት ሚስጥራዊ ቦታ መግባት ነው በራሱ፣ ስልጠና ቦታው ላይ መግባት። እና ይህንን በመፍቀዳቸው ቅድም እንዳልሽው የሀገር መከላከያ አመራሮች እኛም ምስጋናችንን እናቀርባለን። ውስጥ እንዴት manage ማድረግ ቻላችሁ? ምክንያቱም ወቅቱ ደግሞ አሁን ሀገሪቱ ያለችበት አጣብቂኝ እንደመሆኑ አብዛኛው ቦታ በጣም በሚስጥር መያዝ ያለባቸው ነገሮች፣ ግዳጆች የሚበዙባቸው ጊዜዎች ነበሩ ባለፈው ስትቀርጹም እና እንዴት manage አደረጋችሁት? ያንን አላስቸገረሽም? ካምፕ ውስጥ ስትቆይስ አንቺ ቆይታሽ እንዴት ነበር?
ቆይታዬ በጣም ደስ የሚል ነበረ። ያው የመጀመሪያ አካባቢ ላይ ስትሄድ የምታያቸው ነገሮች ሊያስደነግጡ ይችላሉ። መሳሪያው አለ፣ አልባሳቱ አለ ምናምን፣ እነሱ እነሱ ሊያስደነግጡ ይችላሉ። እኔ ግን ምንድነው የማደርገው? መጀመሪያ ካምፕ ሄዳለው፣ ቦታውን አያለው፣ መኝታ አዘጋጃለው። ከዛ ለ script ኡ የሚያስፈልጉት ነገሮች፣ መሳሪያዎች፣ አልባሳቶች፣ እያንዳንዱ ነገሮች ቀድሜ ነው አዘጋጅቼ የምሄደው ማለት ነው። ከዛ በኋላ የ production crew ይዤ ነው የምሄደው። በዛ ሰዓት ላይ ለ scene ኡ ወይም ደግሞ ለድራማ ያስፈልጋል ከተባለ የምርም የተተኮሰ ነበር የሚሰራው እና በሰዓቱ እኔም ያስደነግጠኝ ነበር። እንዴ sniper ሲተኮስ እንደዚህ አይነት ድምጽ ነው እንዴ ያለው፣ ታቦር ሲተኮስ እንደዚህ ነው እንዴ እያልኩኝ እያንዳንዱን test እያደረኩት ነበርና እውነት በቃ የእነሱ ህይወት ይለያል። በቃ ሁሌ የምላት አባባል አለች፣ ወታደርነት መመረጥ ነው፣ ምንም ጥያቄ የለውም። እና ካምፑስ ገብተህ ደግሞ ህይወታቸውን ስታይ በቃ እንደምታወራው ቀላል አይደለም፣ በጣም ከባድ ነውና እንደውም ቀጣይ season ኦቹን የበለጠ አድርጌ ነው የምጽፈው ብዬ ነው የማስበው። እና በእያንዳንዱ ካምፕ ላይ እኔ ዳይሬክተር ሶሊያና ልባል እንጂ አመራሮቹን በጣም አግዘውኛል። መኪናው ይሄኛው መኪና መሆን አለበት ለ scene ኡ፣ ወታደሮች እንዲህ መልበስ አለባቸው፣ መሳሪያ ሲተኮስ እንደዚህ ነው፣ መለዮ ሲደረግ እንደዚህ ነው፣ ሰላምታ አሰጣጡ እንደዚህ ነው ተብሎ እያንዳንዱ ነገር የሚያስተምሩኝ የሚያሳዩኝ እነሱ ናቸውና ሁሉ ነገር ተመቻችቶልኝ ነው የሚጠብቀኝ።
የሰራችሁት ስህተት የለም?
የሰራነው ስህተት የለም።
በደንብ ተነግሯችሁ ስለገባችሁ።
በ story አዎ፣ በስነ ስርዓት በ story፣ ምክንያቱም እንጠይቃለን። Story ውም እነሱም ያውቁታል። ስገባም ደግሞ ይሄኛውን ይሄኛውን scene ነው የምቀርጸው፣ ምን እይታ አላችሁ? እዛም ቆሞ ስለሚያስቀርጹን የተበላሸ ነገር ካለ cut ያስብሉና እዛው እናስተካክሏለን። ስለዚህ ምንም አይነት ስህተት የለም። ሁሉንም አሪፍ አድርገን ነው የሰራነው።
ሰምቼ ብቻ ሳይሆን አይቼም አውቃለሁ። ሶሊያና በጣም prank በማድረግ አብረዋት የሚሰሩትን ሰዎች ማለት የሚያቆምሽ ነገር የለም። በተለያየ ጊዜ እውነት የሚመስሉ ድንጋጤዎችን፣ ግራ መጋባቶችን የመፍጠር ነገር አለሽ ስለደረሰብኝ ነው። ካምፕ ውስጥ እንደዚህ አይነት ነገር ተፈጥሮ ነበር?
አዎ፣ prank የምጠቀመው ብዙ ጊዜ
አንድ method አድርገሽ የምትጠቀሚው አይደል? እንደ method።
አዎ።
እሺ፣ እስቲ አጫውችን ስለሱ።
ብዙ ጊዜ ካምፑስ ስንገባ ቀን ቀን ቀረጻ ይኖረናል፣ ማታም ልምምድ ይኖረናል። የማንተኛባቸው ጊዜያቶች ይበዛሉና ተዋናዩን ሌሊት ተነስተ ስፖርት ስራ ከዛ ተቀረጽ ማለት ከባድ ነው የሚሆነው። ማዘዝም እንዳይሆን ብዬ prank ነው የማስበው ማለት ነው። ስለዚህ prank ኦችን አስብና በሌሊት ቀሰቅሳችኋለሁ። በዛ ስሜት ስቀው ተሳስቀን ነው ወደ ቀረጻ የምንገባው።
ሁሉም prank ኦች ተሳክተውልሻል?
ሁሉም ተሳክቶልኛል።
ይበልጥ ድንጋጤ የፈጠረው የትኛው ነው? እስቲ አጫውችን።
ፊቼ ካምፕ ነው። ከሌሊቱ 8 ሰዓት ነበር የተኛነው እና እሺ።
ከዛ በፊት ግን suspense ላድርገው። የተከበራችሁ ተመልካቾቻችን እንዲህ የተወራለት ያለውን 945 trailer እስቲ ተመልክተን እንመለስ ምን እንደሚመስል። መልካም ቆይታ።
የተከበራችሁ ተመልካቾቻችን ተመልሰናል። እየተከታተላችሁ የምትገኙት በባላገሩ ቴሌቪዥን የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። ዛሬ 945 ለተሰኘው በኢትዮጵያ ታሪክ ለመጀመሪያ ጊዜ ረጅም ጊዜ የሚፈጅ ተከታታይ የቴሌቪዥን ድራማ፣ ይህም በመከላከያ ሰራዊት ላይ ሕይወት ላይ የሚያተኩር የቴሌቪዥን ድራማ በዚህ ወር በየካቲት መጨረሻ አካባቢ በታላቅ ድምቀት ይመረቃል። የዛን trailer ነው ተመልክተን የተመለስነው። ወደ ቅድሙ ጥያቄ ልመለስና እንግዲህ prank በማድረግ የሚችልሽ የለም ተብሏል ከ crew ውስጥ። ከነዛ ውስጥ ደግሞ አንደኛው አጋጣሚያችን ያልሽው ፍቼ ውስጥ ነው ማትረሽ። እስቲ ስለ እሱ አጫውችን። ፍቼ ላይ ምን ተፈጠረ?
ፍቼ ካምፕ ነው። ቀን ቀን ቀረጻ ይኖረናል። ከዛ እስከ ሌሊቱ 8 ሰዓት ደግሞ አንዳንድ ልምምዶች እናደርጋለንና ከዛ በኋላ ትንሽ ሰዓት ነው የምንተኛው፣ ወይ 2 ሰዓት ወይ 3 ሰዓት ነው የምንተኛው። እና ሳወራቸው ሁሉም ተዋናዮች ጠዋት ግን እንነሳለን ብለሽ ነው ሶሊ፣ እኔ እንጃ አይመስለኝም ምናምን አሉኝ። Okay፣ ስለዚህ ጠዋት ተነሱ ምናምን ብዬ ከምቆጣ የሆነ prank ማሰብ አለብኝ ብዬ ጠዋት ላይ ከተዋናይ ካርሎስ አለ፣ ከእሱ ጋር በቃ ጠዋት እኔ እናንተ እንደተጣላን አስመስለህ እሄዳለሁ፣ እንደውም ካምፑን ለቄ ነው የምሄደው፣ ቀረጻ የሚባል አልቀረጽም ብለህ ትናገረኛለህ አልኩት። እሺ ተባለ። ጠዋት ተነሳ ማለት ነው። በሌሊት ቀሰቀስን 11 ሰዓት ከምናምን ላይ እሱ ደበደበ በሩን ማለት ነው። ውጡ በቃ እኔ ልሄድ ነው ምናምን፣ ምን ሆነ ነው? ሁሉም ተነሳ። እንዲህ ተረጋጉ እንጂ በቃ ይሂድ። ከዛ ወታደሮቹ መጡ ማለት ነው። ምንድነው የተፈጠረው? በቃ ይኸው ቀረጻ ትቶ እኮ ሊሄድ ነው። እንዴ ይህች ልጅ አታሳዝንም? ለፍታ ከዚህ ካምፕ አትወጣም ሳትቀረጽ እንዴ እሄዳለሁ። አሁን በዚህ ንግግር በዚህ ብጥብጥ የተነሳ ሁሉም ተዋናይ ነቃ ማለት ነው። አይደለም ተዋናዩ፣ እዛ ካምፕ ያለው ወታደር እንዳለ ተነሳ ማለት ነው። ከዛ በኋላ አረጋግተናቸው ይሄ prank ነው ስንላቸው ዊ prank ነው በቃ እሷ እኮ የታወቀች ነው ተባልኩኝና በዛው ስሜት ውስጥ ተነስተው ስፖርት ሰሩ። ስፖርት ከተሰራ በኋላ ምግብ በሉና ወደ ቀረጻ ገባን። ግን የሚገርም ነገር ፊቼ ካምፕ እዛው ላይ በሶስተኛው ቀን ነው ምናምን ነገር ያው production ላይ ታውቀኛለህ፣ ምግብ አልበላም በተለይ ቀረጻ time ላይ እና
አታስበይም።
አዎ ሶስተኛው ቀን ላይ ራሴ ስቼ ወድቄ ነበረ እና አሞኝ ነበርና
ምግብ አልበላ
አልበላሁ፣ 2 ቀን አልበላሁም እና በሶስተኛው ቀን በቃ ራሴን ሳትኩኝና ይሄማ prank ነው ተባልኩኝ ማለት ነው። አዎ prank ነው አውቃ ነው ሶሊያና እንዴ እሷንማ እናውቃታለን አውቃ አዎ
የእረኛው ታሪክ መጣ ማለት ነው።
እና እታወቃለሁ በ prank።
አዎ። ሌላስ የመረረብሽ ወቅት የለም?
አይ የለም።
ራስሽ መልሰሽ prank የተደረግሽበት?
የለም፣ ብላቴ ማሰልጠኛ ምንም አይነት prank አልሰራው።
ቀልድ የለም እዛ።
እዛ ቀልድ መኖር አለመኖር ሳይሆን ሁላችንም stand by ነው። በሌሊት እነሳለን። ረጅም ረጅም ርቀት ነው በእግራችን የምንጓዘው። Production አጠቃላይ production ልጆች ምናምንና ሌሊት ተነስተን አብረን ስፖርት እንሰራለን ከወታደሮች ጋር እና ሁላችንም stand by ስለነበርን ምንም አይነት prank አልሰራውም። ጊዜ ራሱ አልነበረኝም እሱንም ማስብበት።
እሺ፣ ወደ እንትኑ እንምጣ። ምንድን ነው benefit ወደሚለው፣ አንድ ስራ ሲሰራ በተለይ እንደዚህ ሀገርኛ ጉዳይ ላይ target የሚደረጉ ነገሮች አሉ። በ military ውስጥም ባሉ ሰዎች ዙሪያ እንዲሁም ደግሞ በሲቪሉም በወጣቱም ዙሪያ የ impact ኦች ይኖራሉ አይደለ? ፊልሙ ምንድን ነው ማህበረሰብ ውስጥ አሁን በተለየ መልኩ ነው መጥቷል የተባለው የ military ፊልም ነው። በጣም ብዙ risk ኦች ያሉበት ፊልም ነው። ምክንያቱም ትንሽዬዋ ስህተት እንደ ሀገር ጎልታ የምትወጣበት ነው። እነሱ ላይ ጥንቃቄዎች ከማድረግ አኳያ እንደ normal ፊልም ተተችቶ የሚታለፍም አይነት ነገር አይሆንም። በዛ መልኩ ደግሞ በሚታየው በእያንዳንዱ scene ውስጥ ደግሞ military ውን መቀላቀል የሚፈልግ አዳዲስ ትውልድ ሊያየው የሚፈልገው ወይም ደግሞ ሊሰጠው የሚገባው ነገር ይኖራል ብዬ አስባለሁ። Military ዎቹ ወደ ትወና መምጣታቸው፣ ፊልሙ ወደ ማህበረሰቡ መድረሱ በሁለቱም ወገን ምንድን ነው benefit ኡ ብለሽ ታስቢያለሽ? የዚህ 945 ወደ ፊልም ተመልካቹ ወደ ኢትዮጵያ ማህበረሰብ መምጣቱ በራሱ ምንድን ነው የሚፈጥረው? የተለየ ነገር ይፈጥራል ብለሽ ታስቢያለሽ?
አዎ በደንብ ይፈጥራል ብዬ የማስበው የመጀመሪያው ነገር ዋናው story የሚያጠነጥነው አንድ ወታደር ሀገሩን ለማዳን ምን ያህል መስዋዕትነት ይከፍላል የሚለውን ነገር ነው የምናይበትና ሀገሩን በደንብ ሀገር የሚለውን ነገር ወይም ደግሞ ኢትዮጵያ የሚለውን ነገር በደንብ እናይበታለን ብዬ አስባለሁ። ስለ ወታደራችን ስላለው በአጠቃላይ ስለ እሱም በደንብ እንረዳለን ብዬ አስባለሁ። ከመጀመሪያው ጀምሮ ቤተሰባዊ ህይወታቸው እንዴት ነው፣ ወታደራዊ ስርዓቱ ስልጠናው እንዴት ነው፣ ምን አይነት መስዋዕትነት ነው የሚከፍሉት የሚለውን ነገር እያንዳንዱ የምናይበት ነው። ቅድም እንዳልከው አማራጭ ሲታጣ የሚገባበት ሙያ አይደለም፣ በፍጹም እንደዛ ሊሆንም አይገባውም። ምክንያቱም እያንዳንዱን ህይወት እኛ ቀምሰነዋል፣ አይተነዋል ማለት ነው። በትንሽ ቀናቶች ውስጥ እኛ ከብዶን ቆዳችን ተልጦ ደክሞን ምናምን ነው ብዙ ነገሮች challenge አልፈን ነው የመጣነውና ወታደሩ ደግሞ ሙሉ ህይወቱን እንደዛ ነው የሚያሳልፈው፣ ህይወቱን የሚሰጥበት ሙያ ነውና ምን አይነት የክብር ሙያ መሆኑን የምናሳይበት ድራማ ነው።
ስለዚህ ትውልዱም ከዚህ በመማር ለወታደር የነበረው አመለካከት በተወሰነ መልኩ አሁን ከለውጡ በኋላ እየተስተካከለ መጥቷል።
እያየን ነው።
በዚህ ፊልም ደግሞ የተሻለ ነገር ይመጣል ብለን እናስባለን።
ይበልጥ ደግሞ በድራማው እውነት ነው፣ እውነት ነው።
ሌላው ከምርቃቱ ጋር በተያያዘ እንግዲህ ከዚህ በፊት እንደምናያቸው አይነት ምርቃቶች ሳይሆን በጣም ብዙ አይነት content ኦችን የያዘ ምርቃት እንደሆነ ነው እየተነገረ ያለው። እና የምርቃቱስ ሀሳብ እንዲሁ እንደው detail ባትገቢም በአጠቃላይ ፋይዳውስ ምንድን ነው? እንዴት ነው የታሰበው? ምንስ ይጠብቅ ሰው?
አጠቃላይ ምርቃቱን ያሰብነው ለኢፌዴሪ መከላከያ ሰራዊትና ለተፈናቀሉ ወገኖቻችን የገቢ ማሰባሰቢያ ለማድረግ ነው ያሰብነውና በዚህም ፕሮግራም ላይ ደግሞ በአይነቱ ለየት ያለ ለመጀመሪያ ጊዜ የጨረታ ፕሮግራም ይካሄዳል። ሁሉም የቴሌቪዥን ጣቢያዎች ጨረታ ፕሮግራም አካሂደው ያሸነፈ የቴሌቪዥን ጣቢያ ድራማችንን ይወስደዋል ማለት ነው።
ስለዚህ ገና አልተወሰነም ለየት እንደሆነ።
አልተወሰነም፣
ስለዚህ ከወዲሁ ይዘጋጁ፣ ራሳቸውን ያዘጋጁ እና 2-3 ቀን እንደሚወስድ ነው የሰማሁት አይደል?
እየተዘጋጁ ነው። አዎ፣ 2-3 ቀን ነው የሚወስደው። የተለያዩ ፌስቲቫል ነው፣ በየአመቱ የሚካሄድ ፌስቲቫል ነው።
በፌስቲቫል ደረጃ ነው ለኢትዮጵያ የሚል።
ለኢትዮጵያ ይባላል የ event ኡ ርዕስ እና 3 ቀን 4 ቀን ነው የሚወስደው። በሱ ደግሞ የተለያዩ ፓኬጆች ይኖራሉ ማለት ነው። የደም ልገሳዎች አሉ፣ የገንዘብ ማሰባሰቢያ ፕሮግራሞች አሉ። የተለያዩ አርቲስቶች አንድ ላይ በመሆን የመድረክ ዝግጅት ያዘጋጃሉ። ካምፖችን እንዞራለን፣ እንጎበኛለን። እነዚህ እነዚህ ነገሮች አሉ።
ምን ያህል ጊዜ ይሄዳል? አሁን መጀመሪያ አሁን እንደ መጀመሪያ season የተሰራው ለምን ያህል ጊዜ የሚሆን ቀረጻ ተሰራ? አሁን በትክክል ተሰርቶ ወደ ተመልካቹ ምን ያህል ጊዜ ይሄዳል? አሁን የመጀመሪያው ምዕራፍ ሳይቆም?
የመጀመሪያ የሰራ ነው አንድ season የሚሆን ሰርተናል። እንግዲህ ያው 3 ወር አይደል የሚሆን?
3 ወር በየሳምንቱ ስለሆነ የሚሄደው።
ይሆናል። አዎ፣ የአየር ኃይል ቀረጻ ይኖረናል። የሄሊኮፕተር እና የፓራሹት መዝለል ቀረጻዎች እነሱ እነሱ ይቀሩናል ከአንድ season ኡ ላይ። በአጠቃላይ ግን አንድ season ጨርሰናል።
ስለ Mission Impossible ስንት ነው ማለት ነው? በጣም ሂውጅ ነው። በጣም ትልቅ ሀሳብ ነው። እንደ ሀገር ደግሞ ወቅቱም ነው ትልቁ ነገር። ዳር እስከ ዳር ኢትዮጵያዊ ስለ መከላከያ ስለ ወታደር ያለው አመለካከት በጣም ትልቅ የሆነበት፣ ዋጋ መስጠት የቻለበት ወቅት እንደመሆኑ ፊልሙም ራሱን የቻለ grace አለው በዛ ውስጥ ብለን እናስባለን። እዚህ ድረስ ስትመጪ ይዘሽ የምትመለሸው ሀሳብ እንዲኖር ስለማልፈልግ እንዳለ አራግፈሽ ነው የምትወጪው እና ሳልናገረው አልሄድም የምትይው ሀሳብ አለሽ?
ያው ምስጋና
እሷ አትቀርም።
ሶሊያና እዚህ ጋር እንድትደርስ ወይም ደግሞ 945 የሚባለው ድራማ ሰዎች መነጋገሪያ እስከሚያደርጉ ድረስ እዚህ ደረጃ የደረሰው ብዙ ሰዎች አሉ። ብቻዬን መቼም ምንም ነገር ልሰራ አልችልም እና እነሱን ማመስገን እፈልጋለሁ ከተፈቀደልኝ።
በወረቀት ነው በቃ። እሺ ይቻላል።
በመጀመሪያ ለዚህ ክብር ላበቃችሁ ለቅድስት ድንግል ማርያም ክብር ምስጋና ይድረሳት ማለት እፈልጋለሁ። ለቤተሰቦቼ፣ ለእናቴ፣ ለእህቴ፣ ለላምሪ፣ በአጠቃላይ ቤተሰቦቼ፣ ወንድሞቼ በጣም ነው የማመሰግናችሁ። ከዛ በኋላ ደግሞ ለኢፌዴሪ መከላከያ ሰራዊት በጣም ነው የማመሰግነው። Script ኤን አይተው ገምግመው ከዛ በኋላ ደግሞ ለ script ኡ ያስፈልጋል ወይም ደግሞ ይህን ሀገርን ይገነባል፣ ያሳያል፣ ትውልድን ያነጻል ብለው ያሰቡትን ነገር ተቀብለውት ካምፖችን ፈቅደው የሚያስፈልገውን መሳሪያ፣ አልባሳት ሁሉ አድርገውልኛል እና የኢፌዴሪ መከላከያ ሰራዊት በጣም ነው የማመሰግነው። በእያንዳንዱ ካምፕ፣ ፊቼ ካምፕ፣ አየር ኃይል፣ ልዩ ኃይል ካምፕ ላገዙኝ በአጠቃላይ ክቡር ጀነራሎች፣ ክቡር ኮሎኔሎች፣ አጠቃላይ ወታደሮች በሙላ በጣም ነው የማመሰግነው ማለት ፈልጋለሁ። እና ደግሞ ከብዙ ጊዜ አልጠቅስም፣ የኢፌዴሪ መከላከያ ሰራዊትን ብቻ ነው የማመሰግነው እና ሚኒስቴር መስሪያ ቤቶች አሉ፣ እነሱን ማመስገን ፈልጋለሁ። ጤና ሚኒስቴር፣ አዲስ አበባ ፖሊስ፣ ፌዴራል ፖሊስ፣ መንገድ ትራንስፖርት፣ መድኃኒት ቁጥጥር ባለስልጣን፣ ሌሎችም አሉ። በጣም ነው የማመሰግነው። ከፍታ ኪባይኪ የመንጃ ፈቃድ ትምህርት ቤት አለ፣ ቢታንያ ጥበብ፣ እንዲሁም ደግሞ የ production crew ኦች ያው ታውቃቸዋለህ አንተ፣ አጠቃላይ የ945 production crew እውነት ሳንበላ የምናልፍባቸው ቀናቶች አሉ።
አዎ አዎ፣ በጣም በጣም
ታውቃለህ፣ ቀን ሙሉ ስራ ይሰራል። ሌሊት ታውቃለህ፣ ሌሊት ሙሉ ስንቀርጽ የምናድርባቸው ጊዜያቶች አሉና ሁሉም በ energy ነበር ሲሰራ የነበረው።
በጣም ሌሊት።
በአጠቃላይ production crew ሲሰሩ የነበሩት እነ ወለላ አሰፋ፣ ሰለሞን ትሽጋጋ፣ ሄኖክ ድንቁ፣ ኤደን ሽመልስ፣ ዳንኤል ገበየው፣ በአጠቃላይ እዚህ production ላይ ለሰራችሁ ተዋናዮች በአጠቃላይ እውነት በጣም አመሰግናለሁ። እግዚአብሔር ያክብርልኝ ማለት ፈልጋለሁ። በመጨረሻ አንድ ነገር ማለት ፈልጋለሁ። የባላገሮች ቴሌቪዥን ጣቢያ ለኢትዮጵያ የተባለውን የ event ኣችን የሚዲያ አጋራችን ነው። በዚህ አጋጣሚ በጣም ነው የምናመሰግነው። መሳይ፣ እዚህም ፕሮግራም ላይ ስለጋበዝከን በ945 የ production ስም በጣም አመሰግናለሁ።
እኔም የዚህ ታላቅ ስራ አካል በመሆኔ እኔም ራሴ በጣም ነው የማመሰግነው። እዚሁ ላመስግንሽ፣ ሌላ ቀን አመስግኜሽ አላውቅም።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ በመከታተል የምትገኙት የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። እንግዲህ ዛሬ 945 የተባለውን ቅድምም ልገልጽ እንደሞከርኩት በኢትዮጵያ ታሪክ የመጀመሪያ የሚባለውን በጣም ረጅም ተከታታይ በ military ሕይወት ዙሪያ የሚያጠነጥን፣ በሀገር መከላከያ ሰራዊት ዙሪያ የሚያጠነጥን ታላቅ የቴሌቪዥን ድራማ ምርቃትን በማስመልከት እንግዲህ በቀጣዮቹ ሳምንት ደግሞ የጋዜጣዊ መግለጫዎችን ይሰጣሉ የ production አባላቱ፣ ያንን የምትከታተሉት ይሆናል። በወርሃ የካቲት በዚህ በያዝነው ወር መጨረሻ ላይ ደግሞ ፊልሙ በታላቅ ድምቀት ይመረቃል። በታላቅ ድምቀት ስንል በፌስቲቫል ደረጃ ነው የሚመረቀው። ይህም ደግሞ በፌስቲቫል ደረጃ ሲመረቅ በየዓመቱ ይህንን ቀን ታሳቢ ማድረግ ለኢትዮጵያ የተሰኘ ታላቅ ፌስቲቫል የሚዘጋጅበት ነው። ይህም ከፊልም ኢንዱስትሪውን ከማሳደግ ባሻገር ደግሞ በ military ው ዙሪያ አዲስ ወደ military ው የሚቀላቀሉ ትውልዶችን፣ ማህበረሰቦችን ለወታደር፣ ለህግ አካላት፣ ለ military ው ያላቸውን አመለካከትና ግንዛቤ የሚጨምር፣ ዋጋ የሚያሰጥና በሌሎቹ ዓለማት እያየን የምንቀናበትን "Thank you for your service" የሚለውን ቃል እዚሁ በማምጣት ስለ አገልግሎታችሁ እናመሰግናለን የምንልበትን ትልቅ እድል የሚፈጥር ዝግጅት ነው ብለን ነው የምናስበው የምናምነውም። ሶሊያና አብዲ የ945 ፊልም ደራሲና ዳይሬክተር እዚህ ስቱዲዮችን ድረስ መጥተሽ ለሰጠሽን ማብራሪያ እጅግ በጣም አድርጌ አመሰግናለሁኝ። በባላገሩ ቴሌቪዥን፣ በመላ ኢትዮጵያ ሕዝብ፣ በመከላከያም፣ በ945 crew ስም ማለት ነው። እግዚአብሔር ያክብርልኝ።
አመሰግናለሁ በጣም።
መልካም ቆይታ ይሁንላችሁ።